የሉዓላዊነት ቀን በሚል ትናንት እሁድ ጳጉሜን 3 ቀን 2016 ዓ.ም በአዲስ አበባ ከተማ በነበረ መርሃ ግብር ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ ኢትዮጵያን የመድፈር ሙከራን አስጠንቅቀዋል። ኢትዮጵያ ታህሳስ 22 ቀን 2016 ዓ.ም ከሶማሊላንድ ጋር የተፈራረመችውን አወዛጋቢ የመግባቢያ ስምምነት ተከትሎ ከሶማሊያ ጋር ያለው ዲፕሎማሲያዊ ውዝግብ በቀጠለበት ወቅት የተደረገው የጠቅላይ ሚኒስትሩ ንግግር የመድፈር ፍላጎት ካሉት ጋር በማያያዝ የትኛውንም ሀገር በስም አልጠቀሱም። የሶማሊያ መሪዎች በተለያየ ጊዜ በሰጧቸው አስተያየቶች ምንም እንኳን ራሷን እንደ ነጻ ሀገር ብትቆጥርም የሶማሊያ ግዛት አካል ነች ከሚሏት ከሶማሊላንድ ጋር አወዛጋቢውን ውል በመፈረም ሉዓላዊነታችንን ተዳፍራለች በማለት ኢትዮጵያን ከሰዋል። በተጨማሪም የቆዩ ግጭቶችን እየቀሰቀሰች ነው በሚል ኢትዮጵያን መወንጀላቸውም ይታወሳል። ኢትዮጵያ ከሶማሊላንድ ጋር የተፈራረመችው የመግባቢያ ሰነድ ውድቅ ካልሆነ በማንኛውም መንገድ ሉዓላዊነቴን አስከብራለሁ ያለችው ሶማሊያ ከግብጽ ጋር በቅርቡ የመከላከያ ስምምነት መፈረሟ ይታወቃል። ሶማሊያ በህዳሴው ግድብ ምክንያት ከኢትዮጵያ ጋር ከፍተኛ አለመግባባት ውስጥ ከምትገኘው ከግብጽ ጋር ወታደራዊ ስምምነት መፈረሟን ተከትሎ ግብጽ ወደ ሶማሊያ የተለያዩ ወታደራዊ ቁሳቁሶችን ከማስገባቷን ባለፈ በሰላም ማስከበር ስም ወታደሮቿን የመላክ እቅድም እንዳላት ይፋ አድርጋለች። ይህም በቀጠናው ያለውን ውጥረት ያባባሰ ሲሆን የግብጽ ወታደራዊ ቁሳቁሶች ወደ ሶማሊያ በገቡ ማግስት የኢትዮጵያ ውጭ ጉዳይ ሚኒስቴር ባወጣው መግለጫ የትኛውንም ሀገር ሳይጠቅስ ሌሎች ተዋናዮች የአፍሪካ ቀንድ ክልልን ለማተራመስ እርምጃ ሲወስዱ ኢትዮጵያ በዝምታ አትመለከትም ብሎ ነበር። ጠቅላይ ሚኒስትር አብይም በትናንቱ ንግግራቸው የትኛውንም ሀገር በስም ሳይጠቅሱ ኢትዮጵያን መድፈር የሚፈልግ ያሉትን አካል ደጋግሞ ማሰብ እንዳለበት አስጠንቅቀዋል።
በቅርብም በሩቅም ያሉ በቅጡ ያልተረዱን ዛሬ እንዲገነዘቡ የምፈልገው እኛ ኢትዮጵያውያንን የሰው አንፈልግም። የሚፈልገንና የሚነካንን ግን እንደ ልማዳችን አሳፍረን እንመልሳለን። ማንም ኢትዮጵያን መድፈር ሲፈልግ አንዴ ሳይሆን አስሬ ማሰብ ይኖርበታል።
ከቅርብ ጊዜ ወዲህ ኢትዮጵያ ከአንዳንድ ሀገራት ጋር ግጭት ውስጥ ልትገባ እንደምትችል የሚነገሩ ንግግሮች አሉ ሲሉም የተናገሩት የኢትዮጵያው ጠቅላይ ሚኒስትር ሀገራቸው የግጭት ፍላጎት እንደሌላትም ነው ያብራሩት።
ባለፉት 50 ዓመታት ኢትዮጵያ በተደጋጋሚ ከሱዳን ከሶማሌ ጋር ተዋግታለች። ባለፉት 6 ዓመት ተኩል በአንድም ጎረቤት ላይ አንዲት ጥይት ተኩሰን አናውቅም። ምክንያቱም እኛ ጎረቤቶቻችን ሰላም ሲሆኑ ሰላም እንደምንሆን፣ ሲረጋጉ እንደምንረጋጋ፣ ያ መረጋጋትም ለልማት ለብልጽግናችን መሰረት እንደሆነ ስለምናቅ ከማንም ጋር የመጋጨት ፍላጎት፣ ዓላማ፣ ሀሳብ የለንም።
ኢትዮጵያ ራሷን ከሶማሊያ ነጥላ ነጻ ሀገር ነኝ ከምትለው ሶማሊላንድ ጋር የተፈራረመችውን የመግባቢያ ሰነድ ስምምነት ተከትሎ ባለፈው ታህሳስ የተቀሰቀሰው የአዲስ አበባና የሞቃዲሾ የዲፕሎማሲ ውዝግብ እስካሁን መቋጫ ሳያገኝ ቀጥሏል። ኢትዮጵያን ጨምሮ አምስት ሀገራት ወታደሮችን ያዋጡበትን ነባሩን የአፍሪካ ህብረት የሶማሊያ የሽግግር ተልዕኮ አትሚስን በመተካት እንደ አውሮፓውያን የዘመን አቆጣጠር በ2025 ስምሪት ይቀበላል በተባለው አዲሱ በሶማሊያ የአፍሪካ ህብረት ድጋፍና የማረጋጋት ተልዕኮ ውስጥ የኢትዮጵያን መካተት እንደማትፈልግ ሶማሊያ መግለጿም ይታወቃል። በሌላ በኩል በአዲሱ የአፍሪካ ህብረት ተልዕኮ ግብጽ ሚና እንዲኖራት እንደምትፈልግም ሶማሊያ ጠቁማለች። ሶማሊያ የኢትዮጵያን ወታደሮች እስከ ታህሳስ ወር ድረስ ለማስወጣትም ቆርጣለች። ኢትዮጵያ ወደ አዲሱ የሶማሊያ ተልዕኮ የሚደረገው ሽግግር ቀጠናውን ለከፍተኛ አደጋ የሚያጋልጥ ነው ስትል ትቃወማለች። አዲሱን ተልዕኮ የማዘጋጀት ኃላፊነት ያለባቸው አካላት የቀጠናው ሀገራትና ወታደር ያዋጡ ሀገራትን ስጋቶች ግምት ውስጥ ማስገባት አለባቸውም ትላለች። ይህ በእንዲህ እንዳለ ግብጽ ከሳምንት በፊት ለጸጥታው ምክር ቤት በጻፈችው ደብዳቤ ኢትዮጵያ በህዳሴ ግድብ ትከተላለች የምትለውን ፖሊሲ እንደምትቃወም ገልጻ ህልውናዬንና የህዝቦቼን ፍላጎትና ጥቅም ለማስጠበቅ በተባበሩት መንግስታት ቻርተር የተደነገጉትን ሁሉንም እርምጃዎች ለመውሰድ ዝግጁ ነኝ ማለቷ ይታወቃል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።